ጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ
እዚህ ጋር sync ይገባል። Sync
አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው አይገርምም ወይ በቸርነቱ
አሁንም sync ይገባል። Sync።
ያነሳው።
ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሳሚ ነኝ። የመጣሁት ከዛው ከአሜን ሙዚቃ ማሰልጠኛ ነው። ዛሬ እንድናይ ፈልጌ የመጣሁት ምንድን ነው? እሱ ያው ሙዚቃ በምንጫወትበት ሰዓት ማድረግ ያለብን ወይ ደግሞ መጫወት ያለብንን ነገሮች፣ ማወቅ ያለብንን ነገሮች እነሱን ነው ይዤላችሁ የመጣሁት። So በዋናነት እሱ ላይ እንማራለን ማለት ነው። እንግዲህ ጊታርም ይሁን በጊታር class፣ keyboard ም ይሁን በ keyboard class እነዚህን ነገሮች የግድ መተግበር አለብን። እነሱም ምን ምንድን ናቸው? ለምሳሌ intro መኖር አለበት። አንድ መዝሙር ከመዘመራችን በፊት intro መኖር የግድ ነው። ሁለተኛ ደግሞ dynamic የግድ ያስፈልጋል። የሙዚቃው dynamic ምን ማለት ነው? የሙዚቃው ጡዘት ሲጨምርና ሲቀንስ ማለት ነው። ሶስተኛ ደግሞ sync ያስፈልጋል። Sync ምን ማለት ነው? Accent ኡን ከ concrete beat ኡ ላይ መቁረጥ። ሁሉም ሙዚቃ መሳሪያዎች እኩል በሚጫወቱበት ጊዜ ወይ ደግሞ accent ኡን ከ concrete beat ኡ ላይ በሚቆርጡበት ሰዓት sync ይባላል። ሌላ ደግሞ melodies link ነው። Melodies link ያስፈልጋል። ከዛ ደግሞ bridge ያስፈልጋል። ከዛ ደግሞ ending ያስፈልጋል። እነዚህን ነገሮች ዛሬ በአንድ መዝሙር ለማየት እንሞክራለን። በዳንኤል አምደ ሚካኤል መዝሙር ለማየት እንሞክራለን። Like አይረሳ፣ subscribe እና እንዲሁም ደግሞ share አድርጉልኝ። ካፍታ ቆይታ በኋላ እመጣለሁ። መጣሁ። ዛሬ ምንድን ነው እንድንማር የመጣሁትኝ አንድ መዝሙር ውስጥ የሚካተቱት ነገሮች ለምሳሌ intro አለ፣ ከዛ ራሱ ዜማው አለ፣ የመዝሙሩ ዜማ፣ ከዛ ደግሞ bridge አለ፣ ከዛ ደግሞ ቁጥር አለ፣ ከዛ ደግሞ ending አለ፣ የሙዚቃው ending፣ መሀል ላይ ደግሞ melodies link ኦች አሉ። እና እነዚህ ምንድን ናቸው፣ ምንስ ይመስላሉ የሚለውን የበለጠ እናንተም ሙዚቃ በምትጫወቱበት ሰዓት ወይ ደግሞ ሙዚቃ በምትሰሙበት ሰዓት፣ መዝሙር በምትሰሙበት ሰዓት ላይ ይሄ ይሄ ነው፣ ይሄ ይሄ ይባላል ብላችሁ እራሳችሁ በደንብ ግልጽ እንዲሆንላችሁ ራሳችሁም እንድታውቁት ለዛ ብዬ ነው የመጣሁት። ስለዚህ የመጀመሪያው ከ intro እንጀምራለን። ከዛ ደግሞ ራሱ መዝሙሩ ይኖረዋል፣ አዝማቹ ይኖራል። ከዛ ደግሞ bridge ነው የሚኖረው ማለት ነው። So መሀል ላይ ደግሞ ያሉት melodies link ኦች አሉና እነሱን በደንብ እየበተንን ለማየት እንሞክራለን። Keyboard class ስንጀምር ያየናቸው ትምህርቶች ነበሩ። Part 1 ላይ ካስታወሳችሁ basic element of music ምን ማለት እንደሆነ፣ በሙዚቃ ውስጥ የሚካተቱትን ነገሮች rhythm፣ melody እና harmony ናቸው። So rhythm ደግሞ depend የሚያደርገው እነዚህ beat ኦች ላይ ነው። Melody ደግሞ scale ላይ ነው። Rhythm ማለት ምን ማለት ነው? Rhythm ማለት ደግሞ የአንድ ነገር ድግግሞሽ የሚሰጠን ባህሪ ነው ብለን እነዚህን አይተን ነበር። ከዛ በኋላ loop በሚያደርጉት beat ኦች ላይ ለምሳሌ quarter note አለ። ያ quarter note አራት የተደረደረ quarter note loop በሚያደርግ ሰዓት 1 2 3 4 1 2 3 4 እያለ በሚቆጥር ሰዓት ላይ እዛ ላይ የሚቀመጡት የተለያዩ የ drum structure ኦች rhythm እንደሚፈጥሩልን ተነጋግረናል። እና እነዚህ basic element of music ኦች ናቸው፣ የሙዚቃ መሰረታዊ ግብአት ናቸው። ዛሬ እንድናይ የፈለኩት አንድ መዝሙር ውስጥ rhythm፣ melody፣ harmony ያሉበት መዝሙር ውስጥ ግብአቶቹን ያሟላ መዝሙር ላይ ውስጡ ምን ምን ነገር አካቷል የሚለውን ነገር ነው የምናየው ማለት ነው። ስለዚህ like አይረሳ፣ subscribe እንዲሁም ደግሞ share አድርጉልኝ። ከቆይታ በኋላ እመጣለሁ። መጣሁ። እሺ፣ ተመልሼ መጥቻለሁ። አንድ መዝሙር ውስጥ የሚካተቱትን ነገሮች ለማየት እንሞክር በተወሰነ ደረጃ። የመጀመሪያው intro ነው። Intro አንደኛ intro አለ። መዝሙሩ ከመጀመሩ በፊት intro የግድ ያስፈልጋል። ለምሳሌ እናንተ አንዳችሁ ወይ እኔ ሊሆን ይችላል የሆነ ሰው ቤት ተነስተን ሄደን ዝም ብለን ዘው ብለን አይደለም የምንገባው። መጀመሪያ ማንኳኳት መቻል አለብን እና ሰው ስናንኳኳ ይከፈትልናል፣ እንገባለን። ልክ እንደዚህ አይነት ነገር ነው intro ማለት።
ወደ መዝሙሩ ከመግባታችን በፊት የምንጫወተው አንድ ሌላ melody አለ። Melody ም ሊሆን ይችላል ወይ በ rhythm ሊሆን ይችላል። ብቻ ከመዝሙሩ በፊት ያለ አንድ ዜማ የመዝሙሩ መግቢያ intro ይባላል ማለት ነው። ሁለተኛው ደግሞ ራሱ ዜማው ከተዘመረ በኋላ፣ መዝሙሩ ከተዘመረ በኋላ መዝሙሩንና ቁጥሩን ወይ ደግሞ መዝሙሩንና ሌላኛውን ዜማ፣ ሌላ ሁለት ሶስት ዜማ ያለው ከሆነ ሁለቱን የሚያገናኝ bridge አለ። እሱ ይኖራል ማለት ነው። Bridge ይኖራል። ከዛ ደግሞ ከ bridge ኡ በኋላ የመዝሙሩ መጨረሻ ላይ፣ መዝሙሩ ልክ ሊያልቅ ሲል ending ኡ አለ ማለት ነው። የመዝሙሩ መጨረሻ። ዋነኛውን ደግሞ ልነግራችሁ የፈለኩት ነገር ምንድነው? እሱ link አለ፣ melodies link አለ። Melodies link ደግሞ የሚባለው ምንድነው? እሱ ለምሳሌ አንድ ዘማሪ ዘመረ። ልክ ከዘመረ በኋላ አየር በሚስብ ሰዓት የምንጫወተው የሙዚቃ አይነት ማለት ነው። የምንጫወተው ሌላ melody ያቺን ክፍተት ለመሸፈን የምንጫወተው ዜማ ወይ melody ያ melodies link ይባላል ማለት ነው። እንግዲህ እነዚህን እያንዳንዱን ነገሮች አሁን በማሳያችሁ መዝሙር፣ በዳንኤል መዝሙር እና በዳጊ መዝሙር አሳያችኋለሁ። እንከታተለው። ለምሳሌ የዳንኤልን መዝሙር እንየው። የዳንኤልን መዝሙር ስሙት። ምህረቱ እያስደነቀኝ የሚለውን መዝሙር ነው ይዤላችሁ የመጣሁት። እሺ ስሙት። አሁን intro ነው የጀመረው። ተመልከቱ። Intro ነው፣ የመዝሙሩ መጀመሪያ ነው። አያችሁ፣ አሁን intro ነው። ይገባ እንደገና ይጀምራል። Brass section ተደርቦበት ነው ማለት ነው። ከዛ መዝሙር ይገባል።
ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ።
አያችሁ፣ so መዝሙሩ ከመጀመሩ በፊት፣ ዳንኤል መዝሙሩን ከመዘመሩ በፊት ምን ነበረ? Intro ደረረረን ደንደንደ ደንደረደረደን የምትለዋ melody አለች እና እሱ ብቻውን መጀመሪያ በ flute ተጫወተ። ከዛ ደግሞ በ brass section ታጅቦ በደንብ hot እየሆነ መጣ ማለት ነው። ስለዚህ እሱ ተሰራ ማለት ነው። እዚህ intro ውስጥ dynamics አለ። የሙዚቃው ጡዘት ማነስና መጨመር አለ ማለት ነው። እዚህ ውስጥ የሙዚቃው ጡዘት ማነስና መጨመር ተመልከቱ። በደንብ ስሙት intro። እሺ፣ መጀመሪያ ዝቅ ያለ ነው ሙዚቃው፣ ዝቅ ያለ ነው። ከ low ነው የሚነሳው። በኋላ ግን hotness ኡ ይጨምራል ማለት ነው። ተመልከቱ። አሁን ተመልከቱ። አያችሁ፣ አሁን ዝቅ ያለ ነው በጣም። Okay። አሁን kick ኡ ተነሳ፣ bass drum ኡ አሁን ከፍ ይላል። Dynamics ኡ ነው። አያችሁ፣ ሙዚቃው ጡዘቱ ከፍ አለ ማለት ነው። Okay፣ ይጨምራል። አሁን አያችሁ፣ አሁን ይሄ ሙዚቃው ሲነሳ መጀመሪያ ዝቅ ያለ variation ነበረው። ከዛ ደግሞ hot እየሆነ መጣ። ይሄ dynamics ይባላል። Crescendo እና decrescendo ነው የሚባለው። ሲጨምር crescendo ይባላል፣ ሲቀንስ decrescendo ይባላል። ስለዚህ ዝቅ ካለ ሙዚቃ ነው የተነሳው። ከዛ በኋላ ከፍ እያለ መጣ ማለት ነው። Brass section ተደረበበት፣ kick ኡ ተነሳ፣ bass drum ኡ ማለት ነው። እንደዛ አድርጎ ቀጠለ ማለት ነው። ከዛ በኋላ በደንብ አድርጎ intro ከገባለት በኋላ ዳንኤል መዘመሩን ቀጠለ ማለት ነው። ከዛ ዳንኤል አዝማቹን ዘመረ። ያ አዝማቹ የታጀበበት የራሱ ሙዚቃ አለው። እሱን ማሳወቅ አይደለም የኔ ፍላጎት፣ በመሀል ያሉትን ሌሎች ሌሎች ነገሮች ነው። የመዝሙሩን intro አየን። Intro ካየን በኋላ ደግሞ በ intro ውስጥ ያለውን dynamic አየን ማለት ነው። Dynamics ዝቅ ያለ የሙዚቃ ግለት ነበረ። ከዛ ደግሞ ከፍ እያለ የሙዚቃው ግለት ከፍ እያለ መጣ ማለት ነው። ልክ intro ሲያልቅ ዳንኤል መዘመር ጀመረ ማለት ነው። ስለዚህ decrescendo እና crescendo የሚባሉትን ነገሮች እዚህ ላይ አየናቸው ማለት ነው። የሙዚቃው dynamic የሚባለው ይሄ ነው። Intro የሚባለውም ይሄ ነው። ከዛስ ዳንኤልን እንስማው።
Okay፣ አሁን እዚህ ጋር melodies link የሚባለውን ደግሞ ልንገራችሁ። Melodies link የሚባለው ምንድን ነው? እንዳልኳችሁ አንድ ዘማሪ ዘምሮ አየር በሚስብ ሰዓት የምትገባ ቅመም የሆነች melody ማለት ነው። ባጭሩ ቅመም የሆነች melody፣ በቃ ውበት ያላት ቆንጆ የሆነች melody ማለት ነው። ሌላም ሊሆን ይችላል። ብቻ በመሀል ባለው ክፍተት የምትገባ ነገር ነች። ለምሳሌ ተመልከቱ። ልክ ዳንኤል ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ብሎ አየር በሚስብ ሰዓት ደረደደን ደደን ደደደን የምትለዋ ሙዚቃ ገብታለች። እሷ ማለት melodies link ነች ማለት ነው። Melodies link ነች። ተመልከቱ፣ እንስማው። ስሙት አሁን።
ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ
እዚህ ጋር sync ይገባል። Sync።
እንዳይደርስም ዋጋም የለውም በሰዎች አፍ የተባለን ሰው አይገርምም ወይ በቸርነቱ
አሁንም sync ይገባል። Sync።
ሲያነሳው አይገርምም ወይ?
አያችሁ፣ so melodies link ገባ። ከዛ ደግሞ sync ተከተለ። Melodies link እንዳልኳችሁ አየር ስቦ ሲያወጣው ያለች የገባችው ቅመም ነች። በኋላ ደግሞ ያነቃቃኝ አምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ ብሎ ልክ አየር ሲስብ melodies link ም ነች፣ እንደገና sync ም ነች። Sync ማለት ምንድን ነው? እሱ በሙዚቃ accent ኡን ከ concrete beat ኡ ላይ መቁረጥ ማለት ነው። Bass drum ኡም፣ bass ኡም፣ ፒያኖም፣ brass ኡም እኩል ቁርጥ ያለ ሙዚቃ ሲሰሩ ያ sync ይባላል ማለት ነው። ስለዚህ melodies link ም ነው፣ እንደገና sync ም ነው የሰራው ማለት ነው። ተመልከቱ፣ ፓም ፓም ነው ያለው ማለት ነው። እኩል የተቆረጠ ሙዚቃ drum ኡም አንድ ላይ bass ጊታሩ፣ lead ጊታሩ፣ ፒያኖም brass ኡም እኩል ቁርጥ ቁርጥ እያሉ ሲገቡ sync ገባ ማለት ነው። Melodies link ገባ መጀመሪያ፣ ከዛ sync ገባ። እንስማው።
ምህረቱ እያስደነቀኝ
አሁን melodies link ገባች።
ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ።
አያችሁ፣ ይሄ ደግሞ sync ይባላል ማለት ነው። Melodies link።
አይገርምም ወይ በቸርነቱ ክብር ጌታ ሲያነሳው
Sync ይገባል። አሁንም አያችሁ፣ እንግዲህ ይህን ይመስላል ማለት ነው። ስለዚህ ስንት ነገሮች አየን? Intro አየን። Intro ውስጥ dynamic አየን። Dynamic የሙዚቃው ግለት ሲወጣና ሲወርድ አየን። ከዛ ልክ መዝሙሩ ሲጀምር ደግሞ መዝሙሩን እየዘመረ እያለ melodies link አየን። እንደገና ደግሞ sync አየን ማለት ነው። Okay፣ melodies link ምንድነው እሱ አለን? አንድ ዘማሪ ዘምሮ አየር ሲስብ የሚገባ ሙዚቃ ነው። እንደገና sync ም ራሱ እዚህ ላይ sync ም አድርገው ተጠቅሞታል melodies link ን ማለት ነው። ልክ በ four እና በ five፣ በ F እና በ G ወይ ደግሞ በፋ እና በሶል ምንድን ነው ያደረገው? Bass ጊታሩም፣ lead ጊታሩም፣ ፒያኖም፣ brass ኦቹም ሁሉም አንድ ላይ ፓም ፓም አሉ ማለት ነው። እኩል ተጫወቱ። ይሄ sync ተባለ። Sync ነው የሚባለው ማለት ነው። እንግዲህ እነዚህን አየን። እንቀጥልና ከዛ በኋላ ይቀጥላል።
አይገርምም
አሁን bridge ይቀጥላል ማለት ነው። Bridge ይቀጥላል። Okay፣ አሁን bridge ይሄ bridge ነው። አይገርምም ወይ የሚለውን መዝሙር እና ቀጣይ የሚመጣውን መዝሙር የሚያገናኝልን bridge ነው ማለት ነው። ይሄና okay፣ እኔ ያውቀው የለም እኔ Okay፣ አያችሁ፣ ይሄ bridge ነው። አሁን አዝማቹን ዘመረ። ልክ አዝማቹን ከዘመረ በኋላ ብሪጁ ገባ። ብሪጁ እንደ ገባኝ መጠን የሚለውን መዝሙርና ምህረቱ የሚለውን ሁለቱን የሚያገናኝልን ድልድይ ነው ማለት ነው። ስለዚህ ሁለቱን እኩል አገናኘልን ማለት ነው ብሪጁ።
ስለዚህ መጀመሪያ intro ነበር። Intro ም ውስጥ ምን አለ? Dynamic አለ። ከዛ ደግሞ መጣ አዝማቹ ተዘመረ። አዝማቹ ውስጥ melodies link አለ፣ sync አለ፣ sync አለ። ከዛ በኋላ ልክ አዝማቹን ከዘመረ በኋላ bridge መጣ ማለት ነው። Bridge ከመጣ በኋላ ቀጥታ ምን ሆነ? እንደ ገባኝ መጠን እንደተረዳሁት የሚለውን መዝሙር ቁጥሩን ዘመረው ማለት ነው። እንስማውና ከዛ በኋላ ምን እንደሚሆን ደግሞ እንይ።
ተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ።
Sync አያችሁ፣ እዚህ ጋር ከልብ ይሁን እንጂ ባራም እኩል ነው የሚቆርጡት። ዳራን ከውስጥ ከመንፈሴ ደረን አያችሁ፣ sync አለው ማለት ነው። እንስማውንም በደንብ ከልብ ይሁን እንጂ የሚለውን በደንብ እንስማው።
ማነው ቅር የሚሰኝ?
ማነው ቅር? Okay።
ከልብ ይሁን እንጂ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው።
የኔ ዳኛ
ላይ ነው። ምህረቱ እያስደነቀኝ ለጌታዬ።
Okay፣ በቃ አያችሁ። ከዛ በኋላ ልክ sync ሰራ ማለት ነው። ከዛ የኔ ዳኛ ላይ ነው አለና ወደ ማን ተመለሰ? ወደ አዝማቹ ተመለሰ ማለት ነው። ወደ ነበረበት ምህረቱ ወደሚለው እንትን ገባ። So ከዛ በኋላ አሁን እነዚህ ነገሮች ተያይዘው ሁለት ቁጥርም ላይ ሶስት ቁጥርም ላይ ይመጡና ወደ መጨረሻ ምንድን ነው የሚሆነው? ወደ መጨረሻ ending ይኖረዋል ራሱ ሙዚቃው።
ነው ዝምታ። ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አይገርምም?
አሁን ራሱ አዝማቹ የመጀመሪያው መጣ ማለት ነው።
አይገርምም?
አያችሁ፣ የመጀመሪያው አይገርምም ወይ የሚለው መጣ ማለት ነው የነበረው ማለት ነው። ከዛ በኋላ
አይገርምም? አይደንቅም ወይ? አይደንቅም?
አያችሁ ending ኡን ምን አደረገው? ራሱ አይገርምም ወይ በሚለው የዜማውን መዝጊያ አደረገው ማለት ነው። ስለዚህ አንድ መዝሙር ምንን ያካትታል? Ending ም አለው ማለት ነው። የዜማው መጨረሻ አለ ማለት ነው። ስለዚህ ምን ምንድን ነው ያየነው ዛሬ በአጠቃላይ? አንደኛ intro፣ melodies link፣ እንደገና sync። በ intro ውስጥ የነበረው ደግሞ ምንድን ነው እሱ dynamics አየን፣ የሙዚቃው ጡዘት ሲወርድና ሲወጣ አየን። ከዛ ደግሞ sync ኦች አለ፣ sync አየን እና እነዛ sync ኦች ምንድን ናቸው? ሁሉም ሙዚቃ መሳሪያዎች እኩል በምንጫወትበት ሰዓት accent ኡን ከ concrete beat ኡ ላይ በምንቆርጥበት ሰዓት sync ይባላል። ከዛ ደግሞ ምን ሆነ? Bridge ኖረ። በመጨረሻ ላይ ዜማው አለቀና ending ኖረ። Ending ኡን በምንድን ነው የጨረሰው? አይገርምም ወይ በሚለው ዜማ ጨረሰ ማለት ነው። ስለዚህ ለዛሬ ይሄንን እውቀት ካስጨበጥኳችሁ በቂ ነው። ወዳችኋለሁ። ተባረኩ። በሚቀጥለው ደግሞ ሌሎችን እንደዚሁ በአንድ መዝሙር ውስጥ መካተት ያለባቸውን ነገሮች ይዤላችሁ እመጣለሁ ማለት ነው። ሳሚ ነኝ። የመጣሁት ከዛው ከአሜን ሙዚቃ ማሰልጠኛ ነው። ኦንላይን መማር የምትፈልጉ በዚህ ስልክ ደውሉልኝ። በአካል ደግሞ መጣችሁ መማር የምትፈልጉ ሰዎች ወደ ማሰልጠኛ ተቋማችን መጥታችሁ መማር ትችላላችሁ። Like እና subscribe እንዲሁም ደግሞ share አድርጉልኝ። በሚቀጥለው በሌላ ክፍል እስክንገናኝ ድረስ ወዳችኋለሁ። ተባረኩ። ሰላም ሁኑልኝ።